በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? የእግዚአብሔር አምላካችን ሰላሙ፣ ቸርነቱ፣ ፍቅር፣ አንድነቱ ከሁላችንም ጋር ይሁንልን። ዛሬ እንደ እግዚአብሔር መልካም ፈቃድ የመልአኩ የቅዱስ ገብርኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ድርሳነ ገብርኤል ዘመስከረም። የመስከረም ድርሳነ ገብርኤል። ሰማይን በከዋክብት ያስጌጠ፣ ምድርንም በልምላሜ የሸፈነ፣ መሠረቷንም በነፋስ አውታር ያጸና፣ ትሑቱን ከፍ ከፍ የሚያደርግ፣ ድሃውን የሚያበለጽግ፣ ይቅርታን ያደርግልን ዘንድ ከእኛ ዘንድ ምስጋና የሚገባው ከዓለም አስቀድሞ በአንድነቱ በሦስትነቱ ጸንቶ የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በመስከረም 19 ቀን የሚነበብ ቅዱስ ገብርኤል ድርሳን ነው። አማላጅነቱ ለሁላችን ይደረግልን ለዘላለሙ አሜን። በአብያ ቤት ከሚያገለግሉ ልዑካን መካከል ዘካርያስ የሚባል ካህን ነበረ። ሚስቱም ከአሮን ወገን የምትሆን ኤልሳቤጥ ትባላለች። ሁለቱም ደጋጎችና ንጹሐን የእግዚአብሔርን ትእዛዝ ጠብቀውና በሕጉም ጸንተው የሚኖሩ ነበሩ። ነገር ግን ኤልሳቤጥ መካን ስለሆነች ልጅ አልነበራቸውም። በዕድሜም አርጅተዋል። ስለዚህም ዘካርያስ ልጅ ስጠኝ እያለ ወደ እግዚአብሔር ሲለምን ኖረ። ከዚህ በኋላ ካህናቱ በየተራቸው በቤተ ክህነቱ አገልግሎት እንደሚሰጡ ሁሉ የእሱ ተራ ደረሰና ለማዕጠንት ወደ ቤተ መቅደስ ገባ። ሕዝቡም እሱ ጸሎተ ዕጣኑን በሚያሳርግበትና በሚያጥንበት ጊዜ በውጭ ሆነው ይጸልዩ ነበረ። በዚያን ሰዓት የእግዚአብሔር መልአክ በዕጣኑ መሠዊያ ማሳረጊያ በስተቀኝ በኩል ለዘካርያስ በታየው ጊዜ ተንቀጠቀጠ፣ ፍርሃትና ድንጋጤ አደረበት። መልአኩ ግን ጸሎትህ ተሰምቶልሃልና አይዞህ አትፍራ አለው። ሚስትህ ኤልሳቤጥም ትጸንሳለች፣ ወንድ ልጅንም ትወልዳለች። በእሱ ደስ የምትሰኝበት ስለሆነም ስሙን ዮሐንስ ትለዋለህ። በተወለደ ጊዜም ብዙ ሰዎች ደስ ይሰኛሉ፣ በእግዚአብሔር ዘንድ ታላቅ ክብር ያለው ነውና። የሚያሰክር ወይን አይጠጣም፣ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታልና። ከእስራኤልም ልጆች ብዙዎች ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። በመንፈስ ቅዱስ ቃኝነት በኤልያስ ኃይል ይመራል ይጓዛልም አለው። ዘካርያስ ይህን ነገር እንዴት ሊሆን ይችላል? በምን አውቀዋለሁ? እኔ ሸምግያለሁ፣ ሚስቴም የመውለጃዋ ጊዜ አልፏልና ሲል መልአኩን ጠየቀው። መልአኩም እንግዲህ ይህን የምሥራች እነግርህ ዘንድ ወደ አንተ የተላክሁ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ። ነገር ግን ጊዜው ደርሶ የሚፈጸመውን ነገር አላመንከኝምና ይህ እስኪፈጸም ድረስ መናገር ተስኖህ ዲዳ ሆነህ ቆይ አለው። እሱም ዲዳ ሆኖ ኖረ። የተወደዳችሁ ወንድሞች፣ አብርሃም 100 ዓመት ከሆነ በኋላ ሚስቱም ፈጽማ አርጅታ ሳለች የይስሐቅን ከእነሱ መወለድ የሚናገር የኦሪትን መጽሐፍ እያነበበና እያወቀ ይህ ካህን የመልአኩን ቃል ለምን ተጠራጠረ? ስለዚህም ነገር ጥዑምና ጣፋጭ አንደበቱ የሚያነጋግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ አብርሃም ካረጀ ካፈጀ በኋላ ሚስቱ ሳራ ሙቀት ልምላሜ ተለይቷት እያለ የተነገረውን ቃል አምኖ ተቀበለ እንጂ አልተጠራጠረም ብሎ መሰከረ። ዳግመኛም እግዚአብሔር ለአብርሃም ልጅህን ይስሐቅን ሰዋልኝ ብሎ በነገረው ጊዜ እሱ እግዚአብሔር ከይስሐቅ ስም የሚያስጠራ ልጅ ይወለድልሃል ሲል የሰጠው ተስፋ ይቀርብኛል ብሎ ሳይጠራጠር ወይም ተስፋ ሳይቆርጥ በፍጹም እምነትና በልበ ቆራጥነት ልጁን ለመሥዋዕት አቀረበ እንጂ ቅሬታ አልተሰማውም። እንደዚሁም ሁሉ ይኸው ሐዋርያ በሌላው ቦታ እንደተናገረው ልጁን እንዲሰዋለት እግዚአብሔር ለአብርሃም የመጨረሻ ፈተና ባቀረበለት ጊዜ ስለ ልጁ ስለ ይስሐቅ የተነገረውን ተስፋ ሳይጠራጠርና የሞተውንም ማስነሳት የሚችል አምላክ መሆኑን በማመን ልጁን ይስሐቅን ወደ መሠዊያ ቦታ በአስቸኳይ ይዞት ሄደ። ዳግመኛም ሐዋርያው ያዕቆብ እንግዲህ አባታችን አብርሃም ልጁን ይስሐቅን ወደ መሠዊያው ባቀረበው ጊዜ በሥራው የከበረ በእምነቱ የጸና ሆኖ አልተገኘምን ብሎ ተናገረ።
እንግዲህ ካህን የምእመናን መሪ ሲሆን ኑፋቄ ሊያድርበት ከቻለ በካህናት መመራትን ለሚሹ ምእመናን ልቦና ላይ የቱን ያህል ጥርጣሬ ያሳድርባቸዋል። አስቀድሞ ልጅ የከለከለው ኋላም ሊሰጥ የወደደ እሱ አንዱ እግዚአብሔር አይደለምን? አሁንስ መንሳት መስጠት አይችልምን? እግዚአብሔር መግደል፣ ማዳን፣ ማዋረድ፣ ማክበር፣ መቅሰፍ፣ ይቅር ማለት በጠቅላላው የፈለገውን ሁሉ ማድረግ የሚችል አምላክ ነው። ወደ ቀደመ ነገራችን እንመለስና ከዚህ በኋላ የዘካርያስ ሚስቱ ጸንሳ ወንድ ልጅ ከወለደች በኋላ በስምንተኛው ቀን ዘመዶቿ መጥተው የልጁን ስም ማን ተብሎ ይጠራ ብለው እናቱን ጠየቋት። እሷም ምናልባት መናገር ይችል እንደሆነ አባቱን ጠይቁ አለቻቸው። አባቱንም በጠየቁት ጊዜ የሚጽፍበት ብራና ወይም ወረቀት እንዲሰጡት በእጁ ጠቅሶ አሳያቸውና ከሰጡት በኋላ አንደበቱ ተፈታለትና ዮሐንስ ተብሎ ይጠራ ሲል ተናገረ። ዳግመኛም የቀድሞውን ነገር በማስታወስ የምንነግራችሁን ስሙ፣ በአርቆ አስተዋይነታችሁም እጅግ የሚወደድ የሚጠሩትን የሚሰማቸው የሊቀ መላእክት ቅዱስ ገብርኤል ተወዳጅ ዜና አድምጡ። ሐዋርያው ጳውሎስ በመታገሳችን የመጻሕፍትን ቃል በማመናችን ፍጹም ተስፋን እናገኝ ዘንድ የተጻፈውን ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ ብሎ እንደተናገረ ከአነጋገሩ ቀልጣፋነትና ጣፋጭነት የተነሳ ሊጠገብ የማይቻል የነፍስና የስጋን ሕይወት የሚገነባ ነውና። እንግዲህ በቅዱስ መጽሐፍ የዘካርያስን ልጅ ዮሐንስን ወደ ምድረ በዳ ወስዶ መንግሥተ ሰማያትን ቀርባለችና ንስሐ ግቡ እያለ ለእስራኤል በግልጥ እንደሚያስተምር ድረስ ሲጎበኘው እንደነበረ ሰምተናል። የነገሩ መነሻ ግን ጌታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም ከተወለደ ከ2 ዓመት በኋላ በጥበብ የተፈላሰፉ ሰዎች በምስራቅ በኩል ኮከብን አይተን ልንሰግድለት መጥተናል፣ የተወለደው የዓለም መድኃኒት ወዴት አለ እያሉ በፈረስና በብዙ ሰራዊት ታጅቦ ኮከብ እየመራቸው ከምስራቅ ወደ ኢየሩሳሌም በመጡ ጊዜ ኮከቡን ይመራ የነበረው የመላእክት አለቃ ይህ ቅዱስ ገብርኤል ነበረ። ይህን ዜና የሰማ ሄሮድስ ግን ደነገጠ። የጥበብ ፈላስፎቹ ሰዎች የመጡበትን ምክንያት በቆይታ ጠየቃቸውና አመጣጣቸው ስለተወለደው ንጉሥ መሆኑን ስለነገሩት እኔም ሄጄ ልሰግድለት እፈልጋለሁና ሁኔታውን ስትመለሱ ንገሩኝ አላቸው። ከዚህ በኋላ ሄደው ከዋሻው አካባቢ ሲደርሱ ያ ሲመራቸው የነበረው ኮከብ በመካከላቸው ቆመ። ወደ ዋሻውም በገቡ ጊዜ ዮሴፍንና ሕፃኑን ከእናቱ ጋር አገኟቸውና ለሕፃኑ ንጉሥ ሰገዱለት። እንደዚሁም ወርቅና ከርቤ ዕጣን ገበሩለት። ማለት ወርቁን ስለ መንግስቱ፣ ዕጣኑን ስለ አምላክነቱ፣ ከርቤውን የእኛን የነፍስ ምሕረት ለማጥፋት ስለ እኛ በፈቃዱ ለተቀበለው ስለ ሞቱ መሪርነት መታሰቢያ አድርገው አቀረቡለት። ወደ ቀደመው ነገራችን እንመለስና ከዚህ በኋላ መልአከ ምስጢር ቅዱስ ገብርኤል በዚህች ሌሊት ተገልጾላቸው ሲመለሱ በሌላ ጎዳና እንዲሄዱ እንጂ ወደ ሄሮድስ እንዳይሄዱ ነገራቸውን ጎዳናቸውን ለውጠው ወደ ሀገራቸው ተመለሱ። ከዚህ በኋላ ሄሮድስ ተቆጣና ከተወለዱ ጀምሮ እስከ 2 ዓመት ዕድሜ ያላቸውን ሕፃናት ፍጁ ብሎ ጭፍሮቹን አዘዛቸውና ጭፍሮቹንም እንደታዘዙ ልጅ እንዲገደል ተፈርዶበታልና አምጣ ብለው ዘካርያስን ጠየቁት። እሱም እሺ ጥቂት ታገሱኝ አመጣላችኋለሁ አላቸውና ሕፃኑን ተሸክመው ወስዶ ቀድሞ በተገለጸለትና የልጁንም መወለድ በነገረው በመሠዊያው ላይ አስቀመጠው። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል መጣና ሕፃኑን በክንፉ ታቅፎ ጲግ ወደምትባል ወደ ሲናይ በረሃ ወሰደው። ሕፃኑም ቅዱስ ገብርኤል በዚያ በበረሃ ከአራዊት አፍ እየጠበቀው አደገ። እኛንም ገፍቶ ለመጣልና በወጥመድ አድምጦ ለመጥለፍ ከሚያሴር እንደዚሁም እንደ አንበሳ እያገሳ እኛን በማደናገጥ ከእኛ መካከል ለመዋጥ ከሚሻ ጠላታችን ሰይጣን ይጠብቀን፣ አሜን። ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ትንብልናሁ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናው አማላጅነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ነው። በራዲዮስ በሚባል አንድ ሰው ነበረ። በዚያም ወራት ነግዶ በሚያገኘው ትርፍ ለኑሮ መተዳደሪያ እንዲሆነው 100 ወቄት ወርቅ ከአንድ ሀብታም ሰው ለመበደር አሰበ። ከዚያም ከባለጸጋው ዘንድ ሄዶ ባገኘው ጊዜ ወርቅ አበድረኝ ብሎ ጠየቀው። ባለጸጋውም ገንዘቤ በከንቱ እንዳይቀር የሚዋስ ሰው አምጣና አበድርሃለሁ አለው። በራዲዮስም ስለ ዋስትናው በቂ ዋስ አለኝ፣ ነገር ግን ከዚህ ለመምጣት አይችልምና ሁለታችንም ዋሴ ካለበት እንሂድ አለው። ያም ባለጸጋ ልጁን ጠርቶ ልጄ ሆይ ይህ ሰው 100 ወቄት ወርቅ ብድር ጠይቆኛልና ዋስ ይሰጥ ዘንድ አብረኸው ሂድ አለውና ልጁን በራዲዮስ ሄደው ከቤተ ክርስቲያኑ በር ደረሱ። ከዚያም በራዲዮስ ቤተ ክርስቲያኑ የሚገኘውን የቅዱስ ገብርኤልን ስዕል ለባለጸጋው ልጅ እያሳየ ዋሴ ይህ ነው ባለው ጊዜ የባለጸጋው ልጅ ይህስ በእርግጥ ለዋስትና የሚበቃና የታመነ ሰው ነው አለው። በዚህም ከተስማሙ በኋላ የባለጸጋው ልጅና በራዲዮስ ወደ ባለጸጋው ተመልሰው ሄዱና ለዋስትና የቀረበ ሰው እጅግ የታመነና ቀና ሰው መሆኑን አረጋግጫለሁና ሊዋስ ይችላል ሲል ልጁ ለአባቱ በገለጸለት ጊዜ ባለጸጋው መልሶ ስሙ ማን ይባላል ብሎ ቢጠይቀው ስሙ ሊቀ መላእክት ቅዱስ ገብርኤል ይባላል አለው። ባለጸጋውም እንግዲህስ ከሆነ እሱ ጋር ቃል ኪዳን ሳልገባ አልሰጥም ስላለው በራዲዮስ በነገው ዕለት በፈለግከው መንገድ ቃል እገባልሃለሁ ብሎት ወደ ቤቱ ሄደ። በማግስቱም ጠዋት ባለጸጋ ወደ ቤተ ክርስቲያን ሄደና በሊቀ መላእክት ቅዱስ ገብርኤል ስዕል ፊት ቆሞ እንዲህ አለ። የእግዚአብሔር መልአክ ሆይ፣ ወርቄን ለዚህ ሰው በምሰጥበት ጊዜ በእኔና በዚህ ሰው መካከል ምስክር ትሆን ዘንድ የፍቅርህና የይቅርታን ዋስትና ብቻ እፈልጋለሁ። እውነተኛ ምስክርነትን ስለማምንበት ካንተና ከእግዚአብሔር በቀር ሌላ ምስክር አልፈልግምና። ይህንንም ከተናገረ በኋላ ባለጸጋው ለሊቀ መላእክት ቅዱስ ገብርኤል ሰግዶ ወደ ቤቱ ሄደና የሚመለስበትን ጊዜ በአንድ ዓመት ወስኖ ነግዶ ያተርፍበት ዘንድ ለበራዲዮስ 100 ወቄት ወርቅ ከሰጠው በኋላ ነግዶ ያገኘውንም ትርፍ ከባለጸጋው ጋር ራሱ በራዲዮስ እኩል ሊካፈሉ ተስማሙ። በራዲዮስም በሊቀ መላእክት ቅዱስ ገብርኤል አማላጅነት በወርቁ ሲነግድ ብዙ ትርፍ አገኘ። ነገር ግን የባለጸጋውን ገንዘብ ወቄት ወርቅ ሳይመልስለት የዓመቱ መጨረሻ የመክፈያው የጊዜ ገደብ አለፈ። ቀጠሮውንም አክብሮ እንዳይከፍል ሰይጣን ዓይነ ልቦናውን አሳውሮታልና። ይልቁንም ይኸው በራዲዮስ እንዲህ ሲል አሰበ። መናገር ከማይችል ከሊቀ መላእክት ቅዱስ ገብርኤል ስዕል በስተቀር የሰማና ያየ የሰው ምስክር የለም፣ ወይም የፈረምኩበት የጽሑፍ ሰነድ አይገኝም። ስለዚህ ባለጸጋው ገንዘቤን ስጠኝ ብሎ ቢጠይቀኝ እክደዋለሁ እንጂ አለብኝ ብዬ አላምንም አለ። ከዚህ በኋላ ባለጸጋው በራዲዮስን ጠርቶ በውለታችን መሰረት ወርቄን ከነትርፉ ስጠኝ፣ እኔ በእጄ መዝኜ እንደሰጠው አንተም ውለታዬን አስበህ በፍቅር ክፈለኝ አለው። በራዲዮስ ግን ምን የሰጠኝ ነገር አለ በማለት ካደው። ባለጸጋውም ባነጋገሩ እየተደነቀ ወርቄን እንደሰጠው አውቀህ ትመልስልኝ ዘንድ ፈቃድ ይሁንና እስኪ በልቡና አስብ፣ በአእምሮ ተመራመር አለው። በራዲዮስ ግን በሐሳቡ በመጽናት እንደሰጠኸኝ የሚያውቅልህ እውነተኛ ምስክር ካገኘ ወርቅን ከነትርፉ እመልስልሃለሁ አለው። ባለጸጋውም የበራዲዮስን የመጨረሻ ቃል በሰማ ጊዜ ሁለቱም ተያይዘው ወደ ቅዱስ ገብርኤል ቤተ ክርስቲያን ሄዱ። ባለጸጋውም በመልአኩ ስዕል ፊት ቆመና ጌታዬ ቅዱስ ገብርኤል ሆይ፣ በእኔና በዚህ ሰው መካከል የተደረገውን አንተ ታውቃለህ። እኔ ገንዘቤን እንጂ የእሱን ገንዘብ አልሻም። ስለሆነም ወርቄን ስሰጠው አንተን አምኜ ነውና ፈጥነህ ትፈርድልኝ ዘንድ የእግዚአብሔር ፈቃዱ ይሁንልኝ እያለ ተማጸነ። ባለጸጋውም ይህን ካለ በኋላ በራዲዮስን ምስክሬ ይህ ነው፣ እስኪ በእርሱ ፊት ማል ቢለው በሐሰት ማለ። በዚህ ጊዜ በራዲዮስ በምድር ላይ በግንባሩ ወደቀና መንቀሳቀስ የማይቻለው ሆኖ እንደ ድንጋይ ድርቅ ብሎ ቀረ። ይህን የማይመለከቱ የነበሩ ሰዎች ሁሉ ትንፋሹ ፈጽሞ ስለተቋረጠ ስለጠፋ ደነገጡ። ሌሎችም ሰዎች ይህን ታምራት ለማየት ተሰበሰቡ። በዚህ ጊዜ በዛ የተሰበሰቡ ሁሉ የመላእክት አለቃ የሚሆን ቅዱስ ገብርኤል የማይለወጥ የማይናወጥ አንድ አምላክ ነው፣ እንደሱም ያለ አምላክ የለም ተባባሉ። ያም ከሃዲ ሰው በምድርና በሰማይ መካከል ከአየር ተሰቅሎ በጭንቅ ላይ ሳለ አቤቱ ጌታዬ ሊቀ መላእክት ቅዱስ ገብርኤል ሆይ፣ ስለ ሃይማኖቴ ጉድለት ይቅር በለኝ፣ በገናናው ኃይልህም ተማጽኛለሁና ይቅርታ አድርግልኝ፣ ክቡር በሆነው ስዕል ፊት ከማልኩ በኋላ የበደልሁትን በደል አቃልልኝ እያለ በታላቅ ቃል ይጮህ ነበረ። ሕዝቡም እንዲህ እያለ ሲጮህ በሰሙ ጊዜ ሁሉም በየወገናቸው አለቀሱ። ከዚህ በኋላ ቸርነቱ ጥልቅ ምሕረቱ ምጡቅ የሚሆን እግዚአብሔር በቅዱስ ገብርኤል አማላጅነት ንስሐውን ተቀብሎ ከተሰቀለበት አወረደው። ወዳጆቹ አእምሮውን እስኪመለስና የተናገረውን እስኪያስታውስ ድረስ በተለየ ቦታ አስቀመጡት። ሰውነቱን ካወቀ በኋላ ተነስቶ ሄዶ ወርቁን ከነትርፉ አመጣና ለባለጸጋው ሰጠው። ባለጸጋውም ለሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ወርቁን መባ አድርጎ ሰጠው። መኖሪያውንም በቅዱስ ገብርኤል ቤተ ክርስቲያን አጠገብ አድርጎ እስከ ዕለተ ሞቱ ድረስ ለቅዱስ ገብርኤል ቤተ ክርስቲያን እያገለገለ ኖረ። በረከቱ ከሁላችን ለዘላለሙን ይጠብቀን፣ አሜን።
መልአክ ቅዱስ ገብርኤል እሱ በቸርነቱ በአማላጅነቱ አይለየን፣ የሁላችንንም መጨረሻችንን ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።